ወደ ዕብራውያን መልእክት እንሄዳለን። የቁጥር 4 አካባቢ ነን አይደል ያለ ነው። ከቁጥር 4 አካባቢ ጀምሮ ያለውን ጌታ ኢየሱስ ክርስቶስ ከሁሉ ይበልጣል የሚለውን ሐሳብ አብረን መነጋገር ጀምረናል። ከመላእክት ይበልጣል። የመጀመሪያው የዚህ ደብዳቤ የመጀመሪያ ሐሳብ ጌታ ኢየሱስ ክርስቶስ ከሁሉም ይበልጣል፣ ምንም ጥያቄ ውስጥ አይገባም። የዚህ ደብዳቤ ጸሐፊ ንጽጽር እያደረገ ስለሆነ የሚጽፈው የመጀመሪያ ንጽጽሩን የሚጀምረው ኢየሱስ ከመላእክት ይበልጣል የሚለውን ነው። ዛሬ አራተኛ ሳምንታችን ነው። ምዕራፍ 1 ከቁጥር 4 ጀምሮ እስከ 7 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም አነባለው። የጌታ ቃል እንደዚህ ይላል። ስለዚህ የወረሰው ስም ከመላእክት ስም እንደሚበልጥ ሁሉ እርሱም ከመላእክት እጅግ የላቀ ሆኗል። እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ወይስ ደግሞ እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከመላእክት ከቶ ለማን ነው? ደግሞም እግዚአብሔር በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ይስገዱለት ይላል። ስለ መላእክትም ሲናገር መላእክቱን ነፋሳት ወይንም መናፍስት አገልጋዮቹንም የእሳት ነበልባል ያደርጋል ይላል። ጌታ የተባረከ ይሁን። ደስ ብሎኛል። እግዚአብሔር ይመስገን። የጌታ መንፈስ ባለበት በዚህ አርነት አለ። መንፈስ የሆነው ጌታ በመካከላችን ስላለ አርነት አለ። ከሱ የተነሳ አርነት፣ ከሱ የተነሳ ለጽድቅ የሚሆን ነጻነት አለ። እግዚአብሔር የተባረከ ይሁን። የዕብራውያን ደብዳቤ ለዕብራውያን የተጻፈ ነው። የዕብራውያን ሰዎች ናቸው ወይንም ዕብራውያኑ ናቸው የደብዳቤው ተደራሲያን አድማጮች፣ የመጀመሪያ አድማጮች፣ የመጀመሪያ አንባቢዎች እድሉን ያገኙት እነሱ ናቸው። እዚህ መጽሐፍ ላይ ግን እስትንፋሰ መለኮት ስላለበት በዘመናት ሁሉ እንደኛ ላለው የእግዚአብሔር ድምፅ ሆኖ ይሄ መጽሐፍ እስከኛም ዘመን ከኛም ዘመን በኋላ ሰማይና ምድር እስከሚጠቀለሉ የእግዚአብሔር ድምፅ ሆኖ ይቀጥላል። ክብር ለኢየሱስ ይሁን እና ይህንን መጽሐፍ ነው አብረን መካፈል የጀመርነው። ባለፉት ሳምንታት የጌታ ኢየሱስ ክርስቶስን ማንነት አብረን እያየን ቆይተናል። ቁጥር 2 ቁጥር 3 ላይ ይህንን እያየን ቆይተናል። እርሱ ዓለማትን የፈጠረ አይደል? ሁሉን ወራሽ ነው የመጀመሪያው። ቀጥሎ ዓለማትን የፈጠረ ነው። ቀጥሎ ልጁ ነው፣ የእግዚአብሔር ልጅ ነው። አራተኛ የክብሩ መንጸባረቅ ነው። ከዛ የባህሪው ትክክለኛ ምሳሌ ነው። ከዛ በስልጣኑ ቃል ዓለማትን ደግፎ የያዘ ነው። ከዛ ኃጢአታችንን በደሙ ያነጻ ነው። መጨረሻ ላይ በሰማያት በግርማው ቀኝ የተቀመጠ ነው። አንድ 7 አካባቢ የሚሆኑ ነገሮችን አብረን ባለፉት ሳምንታት ስናይ ነበረ። ይሄንን ኢየሱስ ክርስቶስን ነው የዚህ ደብዳቤ ጸሐፊ ከሁሉም ይልቃል እያለ ለዕብራውያን ቅዱሳን የሚጽፍላቸው። ኢየሱስ ከሁሉም ይበልጣል። በቁጥር 2 እና በቁጥር 3 ላይ በተቀመጠው ብቻ ጌታ ኢየሱስ ክርስቶስ ወደር የለውም። ኢየሱስ ወደር አልባ ነው። እስቲ ጮክ በሉና ኢየሱስ ከሁሉም ይበልጣል በሉ። አንዳንድ ነገሮችን እስኪደክመን እንላቸዋለን። በቃ ደግመን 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 እንላቸዋለን። በጣም ትልልቅ ናቸው የእምነት አባቶቻችን። ኤልያስ በጣም ታላቅ የእግዚአብሔር አገልጋይ ነው። ሙሴ እጅግ በጣም ታላቅ የእግዚአብሔር አገልጋይ ነው። አባታችን አብርሃም የእምነት አባት ነው። መጽሐፍ ቅዱሱ ላይ የተሰጣቸው ቦታ ትልልቅ ስለሆነ ነው አይደል? በቤተ ክርስቲያን ውስጥ በዘመናት መካከል በጣም ትልልቅና ታላላቅ ሆነው የኖሩት። ኢየሱስ ግን ወደር የለውም። በጣም አብርሃም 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 ስንባል ስለቆየን በጣም ኢየሱስ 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 ማለት አለብን። አሜን ነው። እነሱ ቦታቸውን እንደያዙ ኢየሱስ ግን ወደር የለውም። እና ይህንን የሚጀምረው ከመላእክት ጋር በማነጻጸር ነው የዚህ ደብዳቤ ጸሐፊ የሚያስቀምጠው። ስለዚህ የመጀመሪያው ቁጥር 4 ምንድን ነው የሚለው? ስለዚህ የወረሰው ስም ከመላእክት እጅግ ስለዚህ የወረሰው ስም ከመላእክት ስም እንደሚበልጥ ሁሉ እርሱም ከመላእክት እጅግ የላቀ ሆኗል ይላል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስን የዚህ መልእክት ጸሐፊ የነበረው ወንድም የሚያነጻጽረው እንግዲህ ቁጥር 2 እና ቁጥር 3 ላይ በስምም በማዕረግም በክብርም በጣም አድምቆና አግንኖ ያሳያቸውን ኢየሱስ ክርስቶስን ቁጥር 4 ላይ ከመላእክት ጋር ለንጽጽር ያቀርበዋል። እና ጌታ ኢየሱስ ክርስቶስ ከመላእክት ለዘላለም የላቀ ነው። በፍጹም በዘላለም ውስጥ እርሱ እግዚአብሔር ነው። መላእክት የሱ ፍጡራን ናቸው። ጌታ ኢየሱስ ክርስቶስ ነው የፈጠራቸው። አይዟችሁ፣ አሜን በሉ። መላእክት ፍጡራን ናቸው። አሜን አትበሉኝ፣ ግን እንትኑኑ ማለቴ ነው። ምንም ኢየሱስ ጌታ ነው ሲባል አሜን በሉ። መላእክት ፍጡራን ናቸው ሲባል አዎ ናቸዋ። እንደኛ መላእክት የሆነ ዘመን ላይ ነው የጀመሩት። ያለነሱ እግዚአብሔር ለዘላለም ኖሯል። ምንም ፍጥረት ሳይኖር እግዚአብሔር ብቻውን ለዘላለም የኖረ አምላክ ነው። የዕብራውያኑ ጸሐፊ ምዕራፍ 1 ቁጥር 2 እና ቁጥር 3 ላይ ያስተዋወቀን ኢየሱስ የዘላለም አምላክ ነው። በማንነቱ እንደ አብና እንደ መንፈስ ቅዱስ ሁሉ ዘላለማዊ ነው አይደል? ስንካፈል የቆየነው ነው እየደገምኩት ያለሁትኝ። ዘላለማዊ አምላክ ነው ብሎ አቀረበውና አሁን ግን የሚያነጻጽረው ከዘላለማዊ መለኮትነቱ እንደ አብና እንደ መንፈስ ቅዱስ ከፈጣሪነቱ አንጻር ብቻ ሳይሆን ከሰውነቱ ከማዳኑና ከትንሣኤው ጋር ነው የሚያነጻጽረው። By the way ጌታ ኢየሱስ ክርስቶስ በአምላክነቱማ ወደር የሌለው አምላክ ነው። ምን ጥያቄ አለው? ከመላእክት ጋርም እኮ ሊነጻጸር አይችልም ይሉታል። አሁን ደግሞ እንደገና ቁጥር 4 እና ቁጥር 5 ላይ ጌታ ኢየሱስ ክርስቶስ ከመላእክት የሚበልጥ ስምንና ማዕረግን ወርሷል ይለናል። ከመላእክት የሚልቅ ስም ኢየሱስ ይዟል። መላእክት ማንኛውም ሊሆን ይችላል ስማቸው፣ የወል ስማቸው መላእክት ነው። ጌታ ኢየሱስ ክርስቶስ መጠሪያው እግዚአብሔር ነው እና ከመላእክት እጅግ የላቀ ስም ይዟል ይለንና በማዕረግ ደረጃም ከመላእክት ይልቃል ሲላቸው የዕብራውያን ተደራሲያን አዎ እንዴት ለንጽጽርስ ታቀርበዋለህ ሲሉት ቁጥር 5 ላይ ምንድን ነው የሚለው? እነሆ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው ከመላእክትስ ለማን ነው? Of course he's God ሲሉት no no incarnation ኑ ላይ ኑ፣ መለኮትነቱ እንዳለ ሆኖ በሰውነቱም ኑ እስቲ። ኢየሱስ መሬት ላይ ሲኖር አብ በሰማይ በኖረበት ንጽህና ነው የኖረው። ኢየሱስ መሬት ላይ እንኳ በኖረበት ዘመን 33 ዓመት ተኩል ኢየሱስ መሬት ላይ ሲኖር ስህተት አልባ ነው እና ጌታ ኢየሱስ በመለኮትነቱ ከማንም ጋር አይነጻጸርም። ይህም ሰውዬ በመለኮትነቱ ለንጽጽር እያቀረበው ሳይሆን redemptive work የማዳን ስራ ሲሰራ መሬት ላይ ሲመላለስ፣ ሲወጣ፣ ሲገባ፣ ሲደክመው፣ ሲተኛ፣ ሲነሳ፣ ሲርበው፣ ሲበላ፣ ሲጠጣ፣ ማንኛውም ሰው መሬት ላይ ሲኖር እንደሚኖረው ኢየሱስ 33 ዓመት ተኩል ሲኖር ወደር አልባ ነው ንጽህናው። ኢየሱስ ስህተት አልባ ነው፣ errorless ነው። ተሳስቶ አያውቅም። መሳሳት የለም እሱ ውስጥ። እውነተኛ ብቻ እኮ አይደለም፣ እውነት ነው። እውነት ስጋ ለብሳ ነው ኢየሱስ። Truth personify ሆኗል። እውነት ተጨብጦ ያውቃል። አሁን እኛ እውነት argument ነው የሚመስለን፣ ጭንቅላት ላይ ተስማምተን ያጸደቅነው ነገር ነው እውነት የሚመስለን። እውነት person። አንድ ቃል ልንገራችሁ። ሰሞኑን በጣም እየተመላለስኩ ነው። ሰኞ ሰኞ ራእይ መጽሐፍ እያልኳችሁ ነው። ራእይ ላይ አንድ ቃል ልንገራችሁ። አሁን እዚህ ጋር የተናገርኩት እዛ ላይ ራእይ ምዕራፍ 3 ለፊላደልፊያ church ቁጥር 7፣ ራእይ 3:7 መሰለኝ ነው አይደል? አልተሳሳትኩም። ራእይ 3:7 ላይ ምንድን ነው የሚለው? በፊላደልፊያ ላለ ቤተክርስቲያን ይልና ቀጥሎ ስለ ኢየሱስ ሲናገር ቅዱስና እውነተኛ የሆነው፣ በቃ እሷን እንፈልጋት። ከዛ የዳዊት መክፈቻ እሱን ተውት። ቅዱስና እውነተኛ የሆነው። ቅዱስ ማለት አሁን ለኢየሱስ ሲሆንና ለእኔ ሲሆን አንድ አይነት አይደለም። እሺ እኔን ተውኝ። ለአንድ ሰው ሲሆንና ለኢየሱስ ሲሆን አሁን የሆነን ሰውዬ ቅዱስ ካልከው ብዙ ኃጢአት አይሰራም ማለት ነው። ይሰራል። በአንጻሩ የተሻለ ነው። ኢየሱስ ቅዱስ ነኝ ሲል ኃጢአት አልሰራም ሳይሆን የኔ አይነት የለም ማለት ነው። Uniqueness ነው እንጂ ያደርጋል አያደርግም no የለም እሱ ውስጥ ኃጢአት።
መጽሐፍ ቅዱስ ሲናገር ኃጢአት የማይሰራውን አይደለም የሚለው፣ ኃጢአት የማያውቀውን፣ ኃጢአት የማያውቀውን እርሱን ስለኛ ኃጢአት አደረገው። አያውቅም። ኃጢአት ለመስራት ማወቅ አለብህ። ኢየሱስ አያውቅም። ኃጢአት አትስራ ይላል እንጂ experience አድርጎት አያውቅም። ጎናችሁ ያለ ሰው የኢየሱስ አይነት የለም በሉት። በጣም በትህትና በእውነት እናንተ እንደ ኢየሱስ አይደላችሁ። የእግዚአብሔር ልጆች ነን። ኢየሱስ ግን የእግዚአብሔር ልጅ ነው። As a begotten ኢየሱስ ብቻ ነው። You are my son። እግዚአብሔር መጣን አንተ ልጄ ነህ አለው። ለማ ብሏል? እኛንም አይለን ሲሉ ከመላእክት አለ የዚህ ደብዳቤ ጸሐፊ። መላእክት አሁን ቅዱሳን አሉ አይደል? በሰማይ በጣም የተመሰገኑ የተባረኩ እግዚአብሔር ይባርካቸው። በቃ በስድስት ክንፍ ተሸፋፍነው ቅዱስ ቅዱስ እንኳን ሊነጻጸሩት እኮ አይተውት አያውቁም። ቅዱስ ቅዱስ አይተውት አያውቁም። እኔ ብዙ ጊዜ ተናግሬያለሁ እዚህ church ቅዱስ ቅዱስ። ኢየሱስን መላእክት ለመጀመሪያ ጊዜ ያዩት ከማርያም የተወለደ ቀን ነው። ቅዱስ ሰማይማ እግዚአብሔር ወልድ ነው፣ እንደ አብ እኮ ነው። አትቀርበውም፣ ትጠፋለህ ብታየው። ኢየሱስ የተወለደ ቀን መላእክት እንደዚህ ብለው ጠበቁ እስኪወለድ ሊያዩ እኮ ነው እግዚአብሔር ወልድን incarnate ያረገ ቀን ከሰው እኩል ነው ያዩት። ልክ ሲያዩ ክብር በአርያም ደስታ ለሰው ልጆች ሁሉ። ለምን እኩል አይተው ቅዱስ ቅዱስ ከሚሉት ከነሱ መካከል እግዚአብሔር ማንም ብሎ ያውቃል? ማንም ብሎ ያውቃል የሚለው ትክክለኛ የሚጠቀመው የዕብራውያኑ ደብዳቤ ጸሐፊ የሚጠቀመው የግሪክ ቃል ለዘላለም እግዚአብሔር ማንንም አይልም ነው። By the way ለመላእክት ጠቀሳት እንጂ ማንንም እግዚአብሔር አይልም። ኢየሱስን ባለበት መንገድ ማንንም እግዚአብሔር አንተ ልጄ ነህ አይልም። እኛንም እኛ እንዳልኳችሁ ነው ልጆች ነን። ለብቻው ተነጥሎ ልጄ የሚባል የለም እዚህ ውስጥ። እግዚአብሔር ሲጠራን ግር አድርጎ ነው የሚጠራን። አቤት ነው የምንለው፣ ልጆች ነው የሚለው እግዚአብሔር። ልጄ የሚል መልእክት ይመጣል ይሆናል እንጂ ጥቅስ የለም። ያው ተናግሬያለሁ ብዙ ጊዜ ጥቅስ የለም። አንተ ልጄ ካለ እግዚአብሔር ቀጥታ messianic ነው። አዲስ ኪዳን ብቻ እኮ እንዳይመስል ብሉይ ኪዳን እኮ ተጠርተው እኮ ያውቃሉ። ለምሳሌ እግዚአብሔር መጣና አንድ ሰው አይደለም እስራኤልን የበኩር ልጄ አለ። አንድ ሰው ነው እንዴ ጠራው? አይደል? Nation ነው። ለብቻው ሙሴን የበኩር ልጄ አይለውም። አገር ነው የሚጠራው እግዚአብሔር። አቤት ሲሉ ከግብፅ ጠራሁት አለ። 1.2 ሚሊዮን ሰው ነው በአንድ የጠራው። በተናጠል ከጠራ ኢየሱስን ነው። እስቲ አሜን በሏ። መላእክት በእርግጥ ምን ላይ መሰላችሁ? ኢዮብ ላይ ነው። ኢዮብ ምዕራፍ 1 ቁጥር 6 ላይ ነው የእግዚአብሔር ልጆች የሚል ተብለዋል። የእግዚአብሔር ልጆች አላቸው። መጥሪያ ነው። ለኢየሱስ ግን ስም ብቻ አይደለም፣ ማዕረግም ነው። ልጄ ነህ ሲለው በአብ ውስጥ ያለ የመለኮትነት 100% ባህሪ አንተም ውስጥ አለ እያለው ነው። አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። ይሄ ትንሣኤ ላይ ነው እግዚአብሔር ያለው። ኢየሱስ ከሞት ሲነሳ አንተ ልጄ ነህ አለ፣ እኔ ዛሬ። ይሄ ጥቅስ ያለው መዝሙረ ዳዊት ምዕራፍ 2 ቁጥር 7 ላይ ነው። ይሄ ጥቅስ ያለው ቃሉ ጥቅሱ ራሱ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ የሚለው መዝሙር 2 ላይ ላንብብላችሁ። በጣም አምናችሁኝ ነው የምትጽፉት። እያነበብን እንሂድ አለ ብላችሁ ነው አሁን ስትሰሙኝ፣ ግን እናንብበው። Exactly እንትኗ ትክክለኛ ጥቅሷ ቁጥር 7 ላይ ናት። ግን ወደ ላይ አንድ ወደ ታች አንድ 6 7 8 እንድናነበው ፈልጌ ነው። መዝሙር ምዕራፍ ሁለተኛው መዝሙር ማለት ነው ያወጣል። ቁጥር 6 ጀምሮ እንደዚህ ይላል። ደግሞም እኔ ግን በተቀደሰው ተራራዬ በጽዮን ላይ የራሴን ንጉሥ ሾምኩ ይላል። የእግዚአብሔርን ሕግ አውጃለሁ። እርሱም እንዲህ አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ከዛ ቁጥር 8 ለምነኝ መንግስታትን ርስት አድርጌ የምድርንም ዳርቻ እንዲሆን የምድር ዳርቻ ግዛት እንዲሆን እሰጥሃለሁ። ይሄንን ያለው እግዚአብሔር አብ እግዚአብሔር ወልድን ነው። By the way ጥቅሱን ግን ብዙ ጊዜ ለራስህ ተጠቅማችሁ ተጠቅሙ። እኔ ግን በተቀደሰው ተራራዬ በጽዮን ላይ ንጉሴን ሾምኩ። አሁን ዳዊት ያለ አይመስልም። እግዚአብሔር ኢየሱስን ነው ያለው። እግዚአብሔር ነው ንጉሥ የሾመው፣ ዳዊት አይደለም የሾመው። መሲያዊ ነው። ምዕራፍ 2 በሙሉ መሲያዊ ናት። እና በተቀደሰ በጽዮን ላይ የራሴ ንጉሥ አለ እግዚአብሔር መጥቶ። ብዙ ነገስታት አሉ። እግዚአብሔር የኔ ንጉሥ አለና ልጁን ንጉሴን ሾመሁ አለ። ከዛ የእግዚአብሔርን ሕግ አውጃለሁ፣ እርሱም እንዲህ አለኝ። አሁን ደግሞ ተቀባዩ ነው የሚለው። እርሱ እንዲህ አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። ከዛ ልጅ ከሆነ inheritance አለው፣ የሚወርሰው አለው ርስት። ስለዚህ ለምነኝ አሕዛብን ለርስት የምድርን ዳር ለግዛት እሰጣለሁ፣ በመስቀል ስራ ዓለምን ታድናለህ አለው። አሁን አይሁድ ብቻ ናቸው ሕግ ያላቸው፣ አይሁድ ብቻ ናቸው የመዳን ተስፋ ያላቸው። ለምነኝ አለውና አሕዛብን ለርስት አለውና የምድርን ዳር ለግዛት እሰጥሃለሁ፣ ልጄ ነህ አለ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ የእግዚአብሔር አንድያ ልጅ ነው። ምናልባት እናንተ በጣም ጠልቃችሁም ስለምታጠኑ ለምሳሌ የማርቆስ ወንጌል ምዕራፍ 1 ቁጥር 1 የእግዚአብሔር ልጅ ወንጌል ነው የሚለው። አንብባችሁታል? የማርቆስ ወንጌል አይደለም የሚለው፣ የእግዚአብሔር ልጅ the Son of God። ምክንያቱም ወንጌሉ የተጻፈው ኢየሱስ ወደ አብ ካረገ በኋላ ነው የተጻፈው። ኢየሱስ የተወለደ ቀን አይደለም የጻፉት፣ ነገር በሙሉ ካለቀ በኋላ ነው የጻፉት። በደንብ ወንጌል ገብቶት ነው የጻፈው ሰውየው። ይሄ ወንጌል አው የእግዚአብሔር ልጅ ወንጌል ነው። Resurrection ተከናውኗል። በክብር ደግሞ ጌታ ኢየሱስ ክርስቶስ ወደ አብ ሄዷል። ወንጌሉን ሲጠራው ኢየሱስ በማርቆስ ወንጌል ላይ እኮ የእግዚአብሔር ታማኝ አገልጋይ እኮ ነው። የማርቆስ ወንጌሉ ኢየሱስ እኮ ታማኝ አገልጋይ እኮ ነው። Serve ነው ያደረገው አይደል? ምዕራፍ 10 ቁጥር 45 ላይ አይደል የማርቆስ ወንጌል ተሰብስቦ የሚቀመጠው? ምዕራፍ 10 ቁጥር 45 ነው theme ኡ፣ የ16ቱ ምዕራፍ theme የሚለው ምንድነው? የሰው ልጅ ሊያገለግል እንጂ ሊገለገል አልመጣም አለና እንዲያውም ነፍሱን ለብዙዎች ቤዛ አድርጎ ሊሰጥ ነው። ስለዚህ አገልግሎቱ ዝም ብሎ የተወሰኑ ሰዎችን መፈወስ፣ የተለያየ ቦታ ሄዶ መስበክ ብቻ ሳይሆን ነፍሱን ሁሉ እስከ መስጠት ነው serve የሚያደርገው ብሎ የመጨረሻ የተዋረደ መሲህ መሆኑን ያቀረበበት የእግዚአብሔር ታማኝ ሎሌ መሆኑ የተሰበከበት ወንጌል ነው የማርቆስ ወንጌል። ግን ወንጌሉ ሲጀምር የእግዚአብሔር ልጅ ወንጌል ነው። ምናልባት ይህንን ጥቅስ እንጥቀስ ካልን በጣም ብዙ እንጠቅሳለን። ዮሐንስ ወንጌል እኮ አባቴ በየምዕራፉ ላይ ነው የሚለው ኢየሱስ አባቴ ያለኝን፣ አብስ ብቅ ብሎ ልጄ ይላል። እግዚአብሔር በብርሃንና በመገለጥ ብቻ አይደለም live ልጄ ብሎ ያውቃል። ህዝቡ ሁሉ መሬት ላይ ቆሞ እግዚአብሔር ሰማይ ከፍቶ በእርሱ ደስ የሚለኝ እግዚአብሔር ያሳየ የዛን ቀን ብትኖር። አንዳንድ የመጽሐፍ ቅዱስ ጥቅስ እኮ እንኳን ጥቅስ ሆነ። ምክንያቱም እኛ ሰምተን የምናውቀው ወደ ጎን ነው። ከላይ ሰምቶ የሚያውቅ አለ? ከላይ ማለቴ ጌታ የሚናገረው ሳይሆን እያልኩ ያለሁት ድምፅ ቀጥታ ሰምቶ የሚያውቅ እንደዚህ ተመለስ ተብሎ የሚያውቅ አለ? By the way በጣም ጠንካራ ናቸው። አይሁዳዊ ማለት ሊገሉት ፈለጉ የሚል ብዙ ቦታ አለ። ኢየሱስን ጊዜው ስላልደረሰ ከመሃላቸው እየወጣ እንጂ በጣም ጠጣር ናቸው፣ መስማት አይችሉም። ስለዚህ እግዚአብሔር ለልባቸው አይደለም የተናገረው፣ ለጆሮ። የተጠመቀ ቀን ትዝ ይላችኋል። ዮሐንስ ወንጌል ሰማይ ከፈተ እኮ ይላል። መጥምቁ ዮሐንስ ብቻ ነው ዝግጁ ስለነበር የሰማው። ሌሎቹስ ነጎድጓድ ነው እንዴ አንተ ሰው እኮ ከባድ ነው አንተ ተናገረ ምን አለ ቢሉ፣ በእርሱ ደስ የሚለኝ የምወደው ልጄ አለ አብ። ቀጥታ ብሎት ያውቃል እግዚአብሔር። አባቶቻችን ተገልጦላቸው ብቻ አይደለም የእግዚአብሔር ልጅ ያሉት፣ እግዚአብሔር ቀጥታ ልጄ ብሎ ያውቃል። በብርሃን መልክ ብቻ አይደለም ያቀረበው፣ ቀጥታ ሰማይ እንዲከፍቶ። በጣም እኮ ከባድ እኮ ነው። ዓለሙ ሁሉ ይስማልኝ ብሎ ሁሉም አሉ አይደል? ዮሐንስ ያጠመቀ ቀን የሌለ የለም። የወታደሮች አሉ፣ ቀረጥ ሰብሳቢ አለ፣ ሃይማኖተኞቹ አሉ። The whole ዓለም ላይ ያለው system አለ። ለዓለም በሙሉ ነው እግዚአብሔር የተናገረው። ሁሉም አለ እዛ ጋር። ያ ማህበረሰብ የተሰበሰበው ኢየሱስ የተጠመቀ ቀንና ኢየሱስ የተሰቀለ ቀን ነው by the way። እና ለሁሉም ልጄ ነው አለ። ከዛ ደግሞ ለብቻ ገንጥሎ ለእኛ born again ለሆኑት ደግሞ ለጴጥሮስ፣ ለዮሐንስ፣ ለያዕቆብ ደግሞ ትዝ ይላችኋል። ተራራው ላይ ሁላችንም የምንወዳት ክፍል እንዴ የእኛ ናት እኮ። እኔ በጣም ነው የምወደው። ተኙ የሚለው ነው እንጂ አይ እውነታቸውን ነው እንዴ። እንዴት አይተኙም? ረጅም ተራራ ነው። መንፈስ ቅዱስ አልተሞሉም እኮ። ረጅም ተራራ በእግር ይዟቸው ወጥቶ ቀኑ ሙሉ ነው ደግሞ ኢየሱስ ታውቃላችሁ፣ ምንም ይሉኝታ የለውም። እሱ እግዚአብሔር ነው። ለበኋላ እኮ አይጨነቅም። ዘላለም እጁ ላይ ነው ያለው። ምንም ቢያደርግ በኋላህን ያውቀዋል። በቃ ዝልፍልፍ ነው ያሉት። ከዛ እንደዛ ደክሟቸው በፀሐይ የገሊላ ተራራ ነው፣ በጣም ረጅም ነው። በዚህ ይዟቸው ወጥቶ አናት ላይ ሲደርሱ በቃ nap እናድርግ አይደለም ያለው፣ እንጸልይ። አዳር ነበረን ሰሞኑን። እንዴት ያለ አዳር መሰላችሁ! መንፈስ ቅዱስ ስላለ በቃ ዝም ብሎ መጸለይ ነው። ግን አንዳንዴ ደግሞ ጸሎት ያቅትና ሰው ይሰቃያል። አዳር ነው፣ ወዴት ይኬዳል እንላለን ደግሞ። ለሊቱ ምን ሰዓት በምን ራይድ አይመጣ በምን እንዴት እንደምወደው ሰው ጸሎት አቅቶ ሲሰቃይ ማየት። የለም ደግሞ እዚህ የሚያጸልዩ ደግሞ ነጌች በቃ ምንም በቃ የለም፣ ዝም ብለው ነው የሚያጸልዩት። ተራ በቃ አንዳንዱ ይጸልይ፣ አንዳንዱ አቅቶት ይቆማል፣ ይቀመጣል። ይገባኛል፣ ይገባኛል። Still እሰቃያለሁ እኔም። አያልቅም ጸሎት። ጸሎት እኮ ሁሌ ስጦታ ነው። በጣም ጎበዝ ጸላይ የሚባል የለም። ዛሬም ተቀብለን ነው የምንጸልየው። ሁሌም የሚረዳ መንፈስ ቅዱስ ነው። ተችሎ የማይደረግ ነገር ቸርቹ ጸሎት ነው። አይሸመደድም። ዛሬም እርዳታ ነው። ለምነ ነው። እባክህ እባክህ የምጸልይበት አቅም ስጠኝ፣ እንደው እባክህ እባክህ ብለህ ለምነ እንጂ ጎበዝ ጸላይ የሚባል የለም። ጸሎቱ ሲመለስልህ ሕይወት ሲቀየር ሰዎች ኦ ጥሩ ጸልሏል ይሉ ይሆናል እንጂ የተመለሰልህ ቀንም ብትንበረከክ አዲስ ነህ። ጸሎት ላይ ሁሌ ልጆች ነን በእግዚአብሔር ፊት ስለሆነ። እና ኢየሱስ ይዟቸው ወጥቶ አልቻሉ። ምን ያርጉት? መንፈስ ቅዱስ ተሞልተን ራሱ እየተሰቃየን ነው እንኳን ሳንሞላ። ኢየሱስ ማን እንደሆነ ገብቶን ራሱ እየተሰቃየን ነው እንኳን ስጋ ለብሶ መሬት ላይ normal ordinary ግለሰብ ሆኖ እንደዚህ ቆሞ እያዋራ ይቅርና መለኮት መሆኑ ገብቶን እንኳን እኛ እኮ እንሰቃያለን። እነሱስ ገና ማን እንደሆነ እኮ አላወቁ። የሆነ የሆነ ሰዓት ላይ ነብይ ይመስላቸዋል፣ የሆነ የሆነ ሰዓት ላይ ተአምር አድራጊ፣ የሆነ የሆነ ሰዓት ላይ ደግሞ ጥለነው እንሂድ እንዴ ይላሉ። በጣም controversial ነው። ዝብርቅርቃቸውን ነው ያወጣው እና ገና እያጣሩት ነው። እንጸልይ ሲል በቃ እኛ አረፍ እንበል እሱ ይጸልይ። ምክንያቱም እሱም ጸልዮ እኛም ቁጭ ብለን ስለማን እሱ ከጸለየ እኛ እንተኛ፣ እሱ የሚተኛበት ሰዓት ላይ እኛ እንጠብቀዋለን። እውነታቸው ነው ደግሞ እሱ ጸሎት ላይ ይቀመጣል፣ ማዕበል ላይ ይተኛል። እነሱ ጸሎት ላይ ይተኛሉ፣ ማዕበል ላይ ይቀመጣሉ። ልዩነቱ እሱ ነው። በቃ እሱ የሚተኛበት ሰዓት ይጠብቁታል፣ እነሱ የሚተኙበት ሰዓት እሱ ይጸልያል። ጌታ ይባረክ። ላስብላችሁ እንዴ በሉት እስቲ ጸሎት ላይ ከተኛ በሉት፣ ንገሩልኝ። ኧረ ንገሩ፣ ጸሎት ላይ ከተኛ በሉት። እንዴ አትዩኝ እንጂ ተነባባሉ። ማዕበል ላይ መቀመጥ ነው በሉት። ጸሎት ላይ ከተቀመጥክ በሉት፣ ማዕበል ላይ ትተኛለህ በሉት። መርጠህ ተኛ በሉት። መርጠህ መርጠህ ጸሎት ላይ መተኛትም ትችላለህ። በኋላ ማዕበሏ ላይ መቀመጥ ነው። ስለዚህ ለሚጸልይ ሰው ማዕበል ማረፊያው ነው ማለት ነው። አሁን ኢየሱስ ማዕበል ላይ ብድግ ካለ ጸጥ ለማድረግ ነው እንጂ አብሯቸው አይደነቅም። ወይ ማዕበል አንተ ምን አይልም። ጸጥ በል ይለዋል። What manner of man አይደለም? ጸጥ በል ዝም በል ሲል ይህ ሰውዬ ማን ነው? ቅድም ከአባቱ ጋር ሲያወራ ነበረ። አሜን ነው። እና ተኙ። እዚህ ምዕራፍ ማቴዎስ 17 ላይ ሲተኙ ኢየሱስ ጸሎት ቀጠለ። By the way እኔ በጣም የሚገርመኝ ኢየሱስ መቼም እንደማይተወን እኮ እርግጠኛ የምትሆኑት ወንጌላትን እኮ ስታነቡ ነው። እየተኙ ከእናንተ ጋርማ ሁለተኛ አልቀጥልም አይልም። ተኝተው ጸሎት ጨርሶ ቀስቅሷቸው ኑሮ ይቀጥላል አብሮ። በፍጹም complain አያደርግም።
አነሰን እምነት ሲሉ ሊጨምርላቸው ይመጣል። እንትን የለም ሲሉት የሆነ ነገር ያደርጋል። የሚበሉት የላቸውም ሲል ምግብ ይባርካል። በፍጹም ኢየሱስ መቼም አይተዋቸውም። እነሱን ካልተው አይተዋንም በእውነት። እና እንቅልፍ ያዛቸው። ሲይዛቸው እሱ እናንተ ተነሱ እንጂ አላለም። ዝም ብሎ ጸሎቱ እነሱ ተኝተው ማቴዎስ I think አዳልቷል ሲጽፍ። ማርቆስ ምን አለ? ማርቆስ 9 ላይ ማርቆስ የጴጥሮስ ስብከት ትንታኔ ነው። የማርቆስ ወንጌል በጣም አጭርና ግልጽ ነች ወንጌሏ። የጴጥሮስ ስብከትም ያው 7 ደቂቃ አይደል? አጭርና ግልጽ ነው የጴጥሮስም ስብከት። ከዮሐንስ ጥምቀት እስከ ኢየሱስ ዕርገት ነው የጴጥሮስ ስብከት። የማርቆስ ወንጌልም ከዮሐንስ ጥምቀት እስከ ኢየሱስ ዕርገት ነው። ራሷን expose ያደርጋት እና ማርቆስ ሲጽፍ ጴጥሮስ ነው የነገረው። ምክንያቱም ጴጥሮስ ብዙ ጊዜ ያገለገለው እነ ማርቆስ መኖሪያ ቤት ነው ሲጀመር። እዛ ማርያም የምትባል እናት ነበረች ሐዋርያት ሥራ ላይ። እና ሲጽፍ ጴጥሮስ ነው የነገረው። ጴጥሮስ ደግሞ ነበረ። ሶስት ናቸው ተኝተዋል። ተኝተን ነበር ብሎት ነው። ማቴዎስ በኋላ ላይ ነው የሰማው። ሲጽፍ እሺ እያለ ምዕራፍ 9ን ሲጽፍ እሺ ሲለው ኢየሱስ አዎ የተለወጠበት ተራራ አዎ ያዛ Transfiguration Mountain የጴጥሮስ encounter ነው እሱ by the way የጴጥሮስ encounter አሳ አጥማጅ ነው ሰው አጥማጅ ያደርጋል እሱ አይደለም። ጴጥሮስ ሁለተኛ ጴጥሮስ አይደል? ሁለተኛ ጴጥሮስ ምዕራፍ 1ን ሲጽፍ almost 66 67 ዓመቱ ነው ወደ ጌታ የሄደበት ማለት ነው። አሁን ሊሄድ ነው ያለበት ላይ ሲጽፍ ምንድን ነው ያለው? የነገርናችሁ ይሄ ወንጌል የሰበክንላችሁ ስብከት የትውልድ ተረትና ታሪክ እንዳደለ እንድታውቁ ፈልጋለሁ አለ። ምንድን ነው ታዲያ ሲሉት በዚያ ኢየሱስ በተለወጠበት ተራራ ይለውና ተራራውን ቅዱሱ ተራራ ይለዋል። Encounter ኡን ነው የጻፈው። በዚያ ተራራ ላይ ኢየሱስ ክርስቶስ ሲለወጥ ከእግዚአብሔር ዘንድ ክብርና ሞገስን ሲቀበል እግዚአብሔር አብም ደግሞ ከገናናው ክብር ሲመሰክርለት ነበርኩ አለ። እና እዚህ ላይ ነው የቆምኩት አለ። አይ ጴጥሮስ ክርስቲያን የሆነው የዛን ቀን ነው። ኢየሱስ ተራራ ላይ ይዟቸው ወጥቶ የተኛ ቀን። አንዳንድ ቀን እኮ አለ፣ የሆነ ቀን እኮ አለ እግር ጥሎ ገብተህ ተነክተህ የምትወጣበት ድንገት እኮ ነው። ና ተብለህ በግድ ተወስደህ ካልጸለይም ብሎ እኮ ይዟቸው ዘጠኝ እኮ አሉ እኮ ታች ተራራ ነው። እባክህ ጌታው ይቅርብን፣ በቃ ሌላ ሰው ይዞጣ ስትመለሱ እንገናኝ ይላል እኮ አንዳንድ ሰው። እድለኛ ኑ እንሂድ ሶስታችን እሺ አሉ። አንዳንድ ቦታ አትቅሩ እሺ አሉ። ሲወጡ በጣም ዝለዋል፣ ደክመዋል ምናምን። ግን አየህ 32 AD አካባቢ ነው ይሄ። 67 AD ላይ የሚጽፋትን የሚሰጠው የዚህ ቀን ነው። አይ መነካቱን የሚያወራባት ቀን ናት እች ቀንና ኢየሱስ ይዞት ወጣ በግድ እሺ ብሎ ወጥቶ ከዛ ተኝተዋል። ለጥ አለ። ተኝተው ነበር የሚል ጻፈ ማርቆስ እንዳልኳችሁ። ከዛ ድንገት በነን ሲል ሁለት ሰው ቆሟል ከኢየሱስ አጠገብ። ሲወጡ ኢየሱስ ብቻውን ነው፣ እነሱ ሶስት ናቸው። ዞር ሲል ያዕቆብ በዚህ በኩል ዮሐንስ በዚህ በኩል ተኝተዋል። ሁለት ሰዎች ቆመዋል። ጌታ ሆይ ማርቆስ ሲጽፍ ምን እንዳለ ታውቃላችሁ? የሚናገረውን አያውቅም ነበር፣ የምናገረውን አላውቅም ነበር ብሎት ነው። ማርቆስ አልነበረም፣ ቴት ያመጣል ነግሮት እኮ ነው። ይለፈልፍ ነበር ነው የሚለው literally። እንደውም እኔ እንደውም እሷን ቃል እንዳልጠቀማት ብዬ ነው። ዝም ብሎ ነው የሚያወራው። እውነቱን ነው። እንደዚህ አይነት ክብር ውስጥ ገብተህ እንዴት ዝም ትላለህ? እንኳን ጴጥሮስ ዮሐንስም ያወራል። እንኳን ዮሐንስ አሁን ምንም ብትለው ያወራል። ምንም ብትለው ሲጽፍ ራሱ ጓደኞቹ በሙሉ ካለቁ በኋላ ነው የጻፈው። ቀስ ብሎ ምንድን ነው ያልተጻፈው ብሎ ነው የጻፈው። ሁሉም ኢየሱስን በዚህ በኩል ጽፈ አይ በቃ በዚህ በኩል ጻፈው። ያላዩትን የመጨረሻውን ያየው እኮ ሰውዬው እኮ በኋላ ላይ እኮ ቀርቶ ነው ሊሞት ሲል 100 ሊሞላው ሲል 96 ነው 93 AD ላይ ነው ያየው። መዝጊያ መዝጊያውን ነው የሰጠው ለዮሐንስ። ዮሐንስ ራሱ ያወራል ይሄን ክብር ካየ ጌታ ሆይ አለ። ያዕቆብና ዮሐንስም ብድግ ብድግ አሉ። ኢየሱስ ፊቱ ተቀይሯል፣ ተለውጧል። እግሩ ተለውጧል፣ ልብሱ ተቀይሯል፣ ፊቱ፣ አይኑ፣ ራሱ። ምክንያቱም ከእግዚአብሔር ክብርና ሞገስ ተቀበለ አለው ጴጥሮስ ሲጽፍ ያየውን ነው የጻፈው። ከእግዚአብሔር ዘንድ ክብርና ሞገስ ተቀበለ ብሎ የነበረውን presence ሲጽፈው እኔ አሳ አጥማጆች እኮ አይደሉም እነዚህ ሰዎች እኮ የነበራቸው enlightenment ከገናናው ክብር ይለዋል። እንዴት አይነት ቃል ነው የሚያገኙት ራሱ በእውነት ገናና ነበር ይላል። ከክብር ውስጥ አይደለም ያለው ገናና ነው መቆማችን፣ አጥንታችን ችሎ መቆሙ እዛ ውስጥ ይላል። ከዛ ጴጥሮስ ሁለት ሰው አለ ጌታ ሆይ አለው። I think አቤት ብሎታል። ባይለውም ግን ጴጥሮስ ነው፣ ይቀጥላል። ጌታ ሆይ አለው፣ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ፣ ሶስት ዳስ ሰርተን እዚሁ እንኑራል። እውነቱን ነው። አስቦ እንደዚያ አይናገርም። የምናገረውን አላቅም ነበር ያለው እውነቱን ነው። እግዚአብሔር ሲነካኮ ምን አለ እዚህ ውስጥ በቆየው ብኖርስ ነው የምትለው። ጭንቅላት process ማድረግ አይችልም። መነካትህን ብቻ ነው experience እያደረክ መኖር የምትፈልገው። ወጥተህ አትፈልገውም ደጅ ያለውን ነገር። እዚሁ እንኑር እኮ ሲል እኮ ባለትዳር ነው አይደል? ባለትዳር ነው። By the way ማርቆስ 9 ላይ ነው እኮ እዚሁ እንቅር ያለው። ማርቆስ 1 ላይ ሂዱና አንብቡ። አማቱ ከንዳድ ተፈወሰች የሚል አማት ምንድን ነው? ላስተምር አማርኛውን እዚህ የሚስቱ እናት ባለትዳር ነው። እታች እህት ሚስት አለች፣ ልጆች አሉ። ደግሞ ቅፍርናሆም ነው አሉ። አዎ ቅፍርናሆም 35 ክፍል ያለው ቤት ነበረው ይላሉ። እንደዛ አይነት ቤት ያለው ሰው guest house ነው። ቤተሰብ ሰብስበው የሚያኖረው ለዛ ነው። ትልቅ ቤት ነበረው። ስለዚህ ጥሩ ነው ማለት ነው ኑሮ። እሱን ሁሉ እዚሁ እንቅራል። እታች ይምጡ አልሄድም አለ። እንደዚህ አይነት ነገር በህይወቱ ላይ ባገኛቸው ስኬቶች መካከል እንደዚህ አይነት ደስታና የእግዚአብሔር መገኘት አይቶ አያውቅም። ከምንም ይሄ ይበልጣል አለ። ምንም ይቅር እዚሁ እንኑር፣ ሶስት ዳስ እንስራ አለ። እሺ ቢል አሁን ኢየሱስ እሺ እንስራ ቢል ዳስ ይዞ እኮ አልወጡ። እኔ ያዕቆብና ዮሐንስን ነው የሚልከው እንጂ እሱ አይሄድም፣ እሱ አይሄድም። እኔ እኮ የሚያሳዝኑኝ እነሱ አይደሉም። እታች ዘጠኝ አሉ። ዘጠኙ ታች ናቸው። አንብባቸዋል። ማርቆስ አልነገረንም። ማርቆስ ይችን ብቻ ነው የነገረን። ማቴዎስ ነው የነገረን ዘጠኙን። ለምን መሰለ? ማቴዎስ ደግሞ ታች ነበራ። የዘጠኙን ደግሞ ማርቆስ ያውቃል። ጴጥሮስ ላይ ነው ያለው። እታች ማቴዎስ ነው ያለው። አንድ አልወጣ ያለ አጋንንት አስቸግሮ አላነበባችሁም እንዴ? እንዴ ግቡና አንብቡ እንጂ መጽሐፍ ቅዱስ እንዴ ትምህርት ክፍል እነ ዴቭ Bible study እንዴ እነሱ ደግሞ እነ ማቴዎስ እነ ያዕቆብ በጌታም ያልሆነ አለ ማለት አሁን ይሁዳ በጌታ አይደለም። I think እሱ ነው ሰማዩን ያስያዘው። አጋንንቱ አልወጣ ብሎ ይሰቃያሉ። የልጁ ደግሞ አልወጣ ያለው ሰይጣንን ያለበት የልጁ አባት ደግሞ አልቻላችሁም እንዴ ይላቸዋል። ቃል በቃል እኔ አይደለም ያልኩት፣ እኔ አይደለም ያልኩት። ይኸውላችሁ እኔ አሁን ሳወራው ነው እንጂ በእውነት እኔ አይደለም። ኢየሱስ ጋር ወይ መጽሐፍ ቅዱስ እኮ ክፉ መንፈስ ያደረበትን ልጅ ይዞ መጥቶ ለኢየሱስ እንዲህ አለው፣ ለደቀ መዛሙርቱ አመጣሁላቸው አልቻሉትም። በመሃል በመሃል አቃታችሁ እንዴ እነሱ ይኸውልህ ምዕራፍ 17 አልወጣ ባላቸው ምዕራፍ 9 እኮ ሂዱና በስሜ አጋንንት አውጡ ብሎ እኮ አስወጥቶ እኮ መጥተዋል። 17 ላይ እምቢ አለ። አልወጣም ሲል ኢየሱስ እስኪወርድ ሲታገሉ አንድ ትምህርት አግኝተናል። ሰይጣን አልወጣ ካለ ጾም ጸሎት ይዛ አውጣው ምናምን የሚል እንደሱ ማለት አይደለም ትርጉሙ። በእርግጥ ግን እሱን ያወጣ ነው ከዚህ ክፍል ላይ ነው። ከዛ ኢየሱስ ከሶስቱ ጋር ያንን ክብር እያቆራረጡ ነው አይደል የጻፉልን። አንዴ መሬት ይወርዳሉ፣ አንዴ ከላይ። ምክንያቱም 12ቱ አንድ ላይ ነው ታሪክ የጻፉት። ስለዚህ የሶስቱ experience ሌላ ነው፣ የዘጠኙ ሌላ ነው በዚች ምዕራፍ እና እታች እነሱ ከአጋንንት ጋር ሲታገሉ ጴጥሮስ እንደዚህ እየለፈለፈ እያለ እኔ አሁን በጣም ይገርመኝ እኮ ሙሴና ኤልያስን ዝም ብሎ ነው ያወቃቸው። እንደ ያዕቆብና እንደ ዮሐንስ ነው ያወቃቸው። አልገመተም። አንተ ከ1000 ምናምን ዓመት በፊት የነበረ ሰው እኮ እዚያውን ቢመጣ እኮ የአጥንት structure ኡ ራሱ እኮ የኛ አይነት ላይሆን ይችላል። Color ኡ፣ ቁመናው፣ ምኑ አለ ምኑም እኮ ያንተ አይነት እኮ አይደለም። ሙሴን እንዴት አድርገህ ነው የምታውቀው ብርሃን ካልሆነ? ሕግና ነቢያት የመሰከሩለት አይደል እንዴ? ሙሴ ሕግን፣ ኤልያስ ነቢያትን ወክለው እኮ ነው የመጡት። The whole ብሉይ ኪዳን ማለት እኮ New Testament ስ እነሱ ቆመዋል። ስለዚህ እግዚአብሔር ልጄ ነው ያለው ወደ ብሉይም ወደ አዲስም ነው፣ ወደ ሕግና ነቢያትም ወደ እኛም። እግዚአብሔር center ላይ ልጁን አቆመው። አየ ሙሴና ኤልያስንም አታደንቅም፣ ጴጥሮስ፣ ዮሐንስ፣ ያዕቆብንም ልታደንቅ አትችልም። ኢየሱስ ነው መሀል ላይ ያለው። አብም ወደዛ ወደዚህ አላለም፣ ልጄ አለ። ወደ ብሉይ ኪዳንም ሕግና ነቢያትም ተጠቅልለው እሱን ነው የሚሉት አለ። ከዚህም በኋላ ከሱ ውጭ እንዳታወሩ አለ። ስለዚህ ልጁን መሀል ላይ አቆመና አብ መጣ። አብ ሲመጣ ብሩህ ደመና የሚል ቃል አለ፣ ጋረዳቸው። እግዚአብሔር አብ ሲመጣ ያው አይታይም፣ ማየት አይቻልም። ስለዚህ ደመና ጋረዳቸው።
አብ የመጣው ሙሴና ኤልያስንም ምናምን ብሎ አይደለም፣ ልጁን አይቶ ነው። ልጁን ሊያዋራ ነው የመጣው። የአባትና የልጅ ነው። እና አብ መቶ ክድን ሲያደርገው ጴጥሮስ፣ ዮሐንስ፣ ያዕቆብ ድፍት አሉ። ለምን መሰለ? እግዚአብሔር የወረደበትን ተራራ እታች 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 ቆመ፣ መሬት ላይ ቆመ። ተራራ ብትነካ ትሞታለህ። ተራራ እታች አይደሉም። ዛሬ ተራራ አናት ላይ ሆኖ ወረደ። ማለቃችን ነው ብሎ እኮ ነው። ዛሬ አይሞቱም። ያው ኢየሱስ መሀል ላይ አለ። ኢየሱስ ካለ አብ ምንም አያረግ። ምክንያቱም የእሱን ጽድቅ የሚመጥን ክፍያ ነው ልጁ። ስለኛ ነው የሚታየው። ኢየሱስ incarnate ያደረገው መሆን ፈልጎ አይደለም፣ እኔን ወክሎ ለመቆም ነው። ክብር ለኢየሱስ ይሁን። እና አብ መጣ ሲጋርደው ፈርተው ድፍት ሲሉ አብ እንደዚያ በእርሱ ደስ የሚለኝ አለ። ለማንም ብሎ አያቅም፣ ወደፊትም አይልም። ኢየሱስ ላይ ጨርሷል። ጥላውን ሊያስደስተው የሚችለው አብን እኔ ላስደስተው የምችለው ልጁን ላይ አሳይቸው። ከኢየሱስ ውጪ በማንም ምንም አብ አይደሰትም። ኢየሱስ የእግዚአብሔር አብ የደስታ ጥግ ነው። የእግዚአብሔር ደስታ ኢየሱስ ጋር አልቋል። ልጄ አለና ቀጥሎ እንደዚህ አለ፣ እርሱን ስሙት። ለሙሴና ኤልያስም ለኛም ለሕግና ነቢያቱ ከዚህ በኋላ ይሄንን ተናገረ። በግንባራቸው እኔ አሁን ብትኖሩ ደስ አይልም? ክፍሉ ምን አይነት እንትን ነው? በቃ እውነት እኮ ነው። ጴጥሮስ እንዴት አይነካም? እንዴት encounter ሊሆን አይችልም? ይሄ ድፍት ብለው እያለ አብ ሙሴና ኤልያስን ይዟቸው ሄደ። አሁን ኢየሱስ እያለ አሁን ሙሴ አይልም። የ400 እንትን ዓመት የሰበረ ኤልያስ ሰማይ ሲዘጋ ሲከፍት የኖረ አይልም። አብ ልጁ አለ ያደበዝዛል። ኢየሱስ ሙሴን ካደበዘዘው አንተ እንደ እኔና እናንተ ማንታይ ሙሴን የሚያክል ሰው ከደበዘዘ በኢየሱስ ኤልያስ እንደኛ ሰው ነበር የተባለው ኤልያስ ብቻ ነው። ማንም እንደኛ ሰው ነበር የማይባለው ለምንድን ነው? ሰው ነዋ። ሰውየው ሰው አይመስልም ነበር ማለት ነው። እንደኛ ሰው ነበር ከሆነ ይሄማ ሰው አይደለም ሲል ኧረ ነው የተባለለትን ሰውዬ ኢየሱስ መጥቶ አጠፋው። በእውነት ኢየሱስ ይገለጥና እኛ እንጥፋ። በእውነት ድብዝዝ ማን ነው እባክህ እንባል፣ blurred እናርግኛ። እሱ ድምቅ ብሎ የእሱ ብርሃን እኛን ድብዝዝ ያርግ። ይሄ ክብር ነው ለኛ። ልክ ይሄንን አድርጎ አብ ኤልያስና ሙሴን ይዟቸው ሲሄድ እነ ጴጥሮስ እንደተደፉ ናቸው። ቀጥሎም እንደሚሆን በሕይወት ይኑሩ አይኑሩ ራሱ አያውቁ። ከዛ ኢየሱስ መጣና ነካ ነካ አደረጋቸው። ተነሱ ተነሱ አላቸው። ቀና ሲሉ ማንም አልነበረም ከኢየሱስ ውጪ የሚል ቃል አለ። በጣም የምወደው ቃል ከኢየሱስ በቀር ማንም አልነበረም ይላል። አይናችን እንዲህ ከኢየሱስ በቀር ማንም አልነበረም። ኑ እንውረድ አላቸው። ጴጥሮስ እዚሁ እንኑር ብሏል። ና እንሂድ ና እንሂድ፣ ለዘላለም እዛ ትመጣለህ፣ እስከዛ ግን ስራ አለ። ኢየሱስ እኮ እንደዚህ እኮ በጣም surprise እያደረገ ሊያኖራቸው አይደለም። መስቀል ላይ ሊሞት ነው የመጣው። ስራ አለብኝ ታች ና እንሂድ ብሎ ይዟቸው ሲወርድ አንተ አሉት ማን እንደሆንክ ገብቶናል፣ አሁን አወቅን አለ ጴጥሮስ። ግን እኮ ከአንተ በፊት እኮ ኤልያስ ይመጣል እኮ ተብሎ ነበር እኮ፣ ትንቢት እኮ ነበር እንዴ። አንተ የእግዚአብሔር ልጅ ክርስቶስ እንደሆንክ አወቅነው። ግን እኮ የእግዚአብሔር ልጅ ከመምጣቱ በፊት እኮ ኤልያስ ይመጣል እኮ ተብሎ ነበር ሲሉት ኤልያስማ መጥቶ ነበር የወደዱትን አደረጉበት ሲላቸው ስለ መጥምቁ ዮሐንስ እንዳወራ አወቁ ይላል። መጥምቁ ዮሐንስ ነው እኮ አላለም። ኢየሱስ ካወራ እንዴት አይገባም? ብርሃን ነው። ኢየሱስ ለጆሮ አይደለም ለልብ ነው የሚነግርህ። ኤልያስማ መጥቶ ነበር የፈለጉትን አደረጉበት ሲል ስለ መጥምቁ ዮሐንስ ነው የሚያወራው አንተ ተባባሉ። እንደዚህ አላቸው፣ ይህንን እኔ ከሞት እስክነሳ ለአንድ ሰው እንዳታወሩ አላቸው። እግዚአብሔር ይስጣቸው። አላወሩም። ቢያወሩም አይታመኑም። ይገርማል፣ ሰውዬ እኮ ተብረቀረቀ ምናምን ብትል ማን ያምናል? አሁን ፈሪሳዊ አንድ ላይ ይገልሃል። ታምር ነው የማይደብቁት አይደል? ጣሊታን አስነሳታ ለማንም እንዳታወሩ አላቸው ይላል። ወረድ እዛው እኮ ነው። ለማንም እንዳታወሩ አለ ይልና ወረድ ብሎ በከለከላቸው መጠን አወሩ። እኛ ነን ራሳችን። በእውነት እንትኑ እኮ ነው ዲግሪው ነው የሚለያየው እንጂ እኛው ነን እኮ። ሰው አታውራ ከተባለ ልበለው እባክህ ወንጌል ተንፍሱ፣ ያምልጣችሁ ወንጌል።
በእውነት ወንጌል ያምልጥ። አታወራ ሲሉ በላኝ፣ ኢየሱስ ያድናል በል በል አለኝ። በል በል ምንም አትሆንም፣ ኢየሱስ ያድናል። ስንት ሰው ከጨለማ ወገግ ይላል። ክብር ለኢየሱስ ይሁን። ከዛ ሲወርዱ የቅድሙ እንትን እየጠበቃቸው ነው። ታች አጋንንቱ አልወጣ ብሏል። ሴኒያዞማይ ነው spirit ኡ ደግሞ። ሴኒያዞማይ ማለት ሩቅ ምስራቅ ያለ መንፈስ ነው። ጨረቋ ማጭድ ስትመስል ነው የሚነሳው። የ Far East spirit ነው። ቤተ ጣዖት አለው by the way ፊልጶስ ቂሳሪያ ሴኒያዞማይ ነው የሚባለው። ጨረቋ ልክ እንትን ስትሆን ነው ይመጣል። እግዚአብሔር ይገስጸው እና ልጁን ሊገለው ባህር ውስጥ እሳት ውስጥ ምናምን ይጥሏል። ከዛ የልጁ አባት ሮጦ መጣ። ኢየሱስ አየውና መንፈሱ ዝም ብሎ ሄደ። ኢየሱስ እኔ እኮ የሚገርም ኢየሱስ እኮ ይገርመኛል። ዝም ብሎ ሄደ እየተከተለ የሚል ቃል አለ። ምክንያቱም ኢየሱስ ሄደ ማለት ነው። ከተከተለው እየተከተለ ልጄን እዚህ ውስጥ ሊጥለዋል፣ እዚህ ውስጥ ይከተዋል፣ እዚህ ውስጥ ሊገለው ፈልጎ ምናምን ሲል ከዛ የልጁ አባት መጨረሻ ላይ እንደዚህ ያለው ለደቀ መዛሙርቱ አመጣሁላቸው አልቻሉም አለና አንተ ብትችል አውጣው አለው። ሰውየው የሚገርም ብትችል ሲለው ኢየሱስስ ወዲያው ለሚያምን ሁሉ አንተ በእኔ ብታምን ታወጣዋለህ አለው። እንኳን እኔ ሰይጣኑ ከኢየሱስ ጋር ለእንትንም የሚቀርብ ነገር አይደለም። ሰውየው እውቀቱ ነው እንጂ ኢየሱስ ወደር አልባ ነው። አምጡት አላቸው። ኢየሱስ ሰይጣኑን አይደለም አይደለ የጠየቀው። ስለ ሰይጣኑ ያወራው የልጁ አባት ነው። ኢየሱስ ከሰይጣን ጋር አያወራም። አልደግመውም፣ አልደግመውም። ብዙ ጊዜ ብዬዋለሁ፣ ሰምታችኋል። አምጡት አለ። ይዞት የኢየሱስ ትምህርት የሚባል አለ deliverance ministry ላይ ማነህ ውጣ፣ ማነህ እከሌ ነኝ ውጣ፣ በቃ አለቀ። ማነህ ብዙ ነንና ሌጊዮን እኛ ብንሆን 6,000 ማለት እኮ ነው። ተራ በተራ ስምን እየጠራ ውጣ ነው የምንለው። ሰውየው ባይዘ 3,000ኛው ላይ ይሞታል፣ ይሞታል። አያልቅማ። 6,000 እንዴ ነው ሲጠራ? ኢየሱስስ ስብስብ አድርጎ ውጣ አለ። 5,999ኙን ወክሎ አንዱ ነው የሚያወራው። 6,000 ናቸው። አንዱ ካወራ 5,999 የአርኮን አርኮንታስ ኩሪስ ኮስሞክራተርስ ሙሉ መዋቅር ተሸክሞ ነው ሰውየው የሚሄደው። እንዲህ አንተ በጣም ሙሉ battalion ጦር እዝ እኮ በለው እላዩ ላይ ምስራቅ እዝ፣ ሰሜን እዝ። አሁን ያወራሁላችሁ በዚህ አርኮን አርኮንታስ ኩሪስ ኮስሞክራተርስ ኤፌሶ መንፈሳዊ ጋር ሳስተምር እኮ አስተምሬዋለሁ። ሰኞ ሰኞ የሮማውያን የወታደር መዋቅር ነው፣ military science ነው። መጽሐፍ ቅዱስ ስላስቀመጠው ጀነራል፣ ኮማንደር፣ ሻለቃ ምናምን ሙሉ መዋቅር አለ ላዩ ላይ። ኢየሱስ ሙሉ መዋቅር ነው። አንዴ ነው ያወጣው። ወጣ ሲለው 2,000 እሪያ አይደለ እዛ እንግባ ሲል ውጣ ከዚህ ሰው እዛ በዚህ ግቡም አትግቡም አላለም። ውጣ ሲለው ኢየሱስ ምን እንዳለ ስለገባው ነው ሰይጣኑ የገባው እዛ ሄዶ። 2,000 ነበሩ ይላል። 2,000ም ገደል ገቡ ይላል። 6,000 2,000 ሶስት ሶስት እንደማለት ነው። ከዛ ገደል ገቡ ይላል። ሶስት ነው ማለት ነው። ገባ ይላል። በሙሉ ገደል ገቡ። ከዛ complain ነገር አደረጉት። አንተ እንዴት እሪያችንን ምናምን በሕጋቸው አይሁዳውያን እሪያ እንዳያረቡ የሚል ተጽፏል። ስለዚህ አገራቸው ማርባት ስለማይችሉ አሕዛብ አገር ሄዶ እሪያ እያረቡ ነው። ሰውየውን ነፃ ወጣው፣ እነሱ ንስሐ ግቡ አላቸው ማለት ነው። አዋጭ ነው by the way ወደ ቀኝም ወደ ግራም የንስሐ ጥሪ ነው ያደረገው። በፍጹም ሌላ አይደለም። የአይሁዳውያን እሪያ ነው፣ የአሕዛብ እሪያ አይደለም። By the way ሕጉ ደግሞ ከልክሏቸዋል እነሱ እንዳታረቡ የሚል። እወዳቸዋለሁ። መለስ በሉ። ኢየሱስ የእግዚአብሔር ልጅ ነው። የኢየሱስ አይነት የለም። ኢየሱስን ብቻ እግዚአብሔር አንተ ልጄ ነህ ብሎታል። ክብር ለእርሱ ይሁን። ከዛ ክፉ መንፈሱን አስወጣው። ያው ጠቃላይ አጋንንቱን ወዲያው አመጡለት ይላል። ውጣ አለው። ልጁ እንደሞተ ሰው ሆኖ ወደቀ ይላል። አስወጣው። ከዛ ለአባቱ መለሰለት ይላል። ከዛስ ጴጥሮስ፣ ዮሐንስ፣ ያዕቆብ ምንም አልመሰላቸው። ያዩት ክብር ስላላየ balance ያደርጋሉ። እኛ አይተናል፣ ጌታ ይባረክ ይላሉ። እርስ በርስ እነ ማቴዎስ ለምንድን ነው ለእኛ ያልወጣው ይባባላሉ። አንተ ለምንድን ነው ያልወጣው? እናንተ ምን ስትሰሩ ነበር ሲል ተለውጦ ይገርማል። አብ ወርዶ ሙሴና ኤልያስን ሁሉ አግኝተናቸው አውርተውን የሰማይ ስብሰባ ነበር። ምክንያቱም ማርቆስ 9ና ሉቃስ 9 ላይ በዚህ ዓለም በኢየሩሳሌም ስለሚያደርገው ከዚህ ዓለም ስለመለየቱ አውርቷል። ስለዚህ የሰማይ ስብሰባ ነው ማለት ነው። ስለዚህ መለየቱ የሚለው ትክክለኛ ቃል exodus ነው የሚለው ዘጸአት ማለት ነው።
ስለዚህ ሙሴና ኢየሱስ እያወሩ ስለ ዘጸአት። እኔ ብሉይ ኪዳን ይገርማል። ያኛውን ዘጸአት እኮ ባህር እንትን አድርጌ ነው የከፈልኩትና ያስወጣኋቸው። አንተ እንዴት ነው የምትሰራው ሲለው ኢየሩሳሌም መስቀል ላይ ሞቼ ነው የምሰራው። እሱን ነው ሲያወሩ የነበረው የሚል አለ። ስለዚህ እነ ጴጥሮስ ያወራው ታውቃለህ፣ meeting ነበረን ከመንፈሳዊ አካላት ጋር እና ሚስጥራዊ ነው። አስጨነቋቸው። ከዛ ማታ ኢየሱስ ብቻውን ቁጭ ሲል 12ቱ ሰብሰብ ይላሉ እግሩ ስር ከህዝብ ገንጠል አድርገው ሰብሰብ ሲሉ መምህር አሉት። አቤት። እንትኑ ማዳላቱ እንዳለ ሆኖ ሶስቱን ወስደ ክብር አሳይተህ እኛ ከሰይጣን ጋር ስንታገሉለን እሱ እንዳለ ሆኖ ግን ለምንድን ነው ሰይጣኑ ለኛ ያልወጣው ሲሉት ይህ ሰይጣን አይደል ይህ ወገን ነው የሚለው ቃሉ በጾምና በጸሎት ካልሆነ አይወጣም አለ። በቃ መልሷ እሷ ናት። ምን ማለት ነው? የጾም ጸሎት ህይወት ያለው ያወጣዋል ማለት ነው ትርጉሙ። አልወጣ ሲል ጾም ጸሎት ይዛ አወጣው ሳይሆን ጾሙ የሚጸልይ ሰው ነፍሱን የሰቀለ ያወጣዋል ነው ትርጉሙ። ጾም አማርኛም ጾም ዕብራይስጡም ነው። ጾም ግዕዙም ጾም ነው። ጾም ነው በሙሉ by the way ጾም ማለት ትርጉሙ crucifying your appetite ማለት ነው ትክክለኛ ትርጉም። ስለዚህ ነፍሱን የሰቀለ ምቾቱን የከለከለ ዓለምን እምቢ ያለ ያስወጣዋል። ካልሆነስ ጭፍራ ብቻ እያስወጣ ትኖራለህ አለ። ይሄኛው ወገን አለ፣ ሁሉም አይደለም፣ ይሄኛው አለ። Hierarchy ነው normal ኢየሱስ የሚያወራው እሱ ውስጥ አልገባም። ኢየሱስ እግዚአብሔር ልጅ ነው። አንድ ቃል እንድታነቡ ልስጣችሁ። ቁጥር 5 ላይ ነናል። እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ አለው። የመዝሙር 2:7 እንዳለው ነው። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ባለፈው ሳምንትም ያስነበብኳችሁ ይመስለኛል። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ ሳሙኤል 2:17 ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ ምንድነው የሚለው? ስለ ሰለሞን ነው አይደል? ዳዊት ስለ ሰለሞን ያለው ቃል አንብቤላችኋለሁ። Last week አላነበብኩትም እንዴ? ሁለተኛ ሳሙኤል እሷን ላንብብላችሁ እና ከዛ ልጨርስ። የሚቀጥለው ሳምንት በደንብ ወደ ውስጥ ገብተን እንድናነበው ከቁጥር 5 ጀምሮ እስከ ቁጥር 15 ነው። የዕብራውያን ምዕራፍ 1 የመጨረሻው ቁጥር 15 ድረስ ይመስለኛል። ቁጥር 14 ድረስ ብቻ ከሰባት ያላነሰ የብሉይ ኪዳን ጥቅስ ነው የሚጠቀመው ሰውየው። አንደኛ ሰውየው በጣም rich ነው። ቀጥሎ አድማጮቹ በጣም ከባድ ናቸው ማለት ነው። የሰውየው እውቀት ብልጥግና ብቻ ሳይሆን የአድማጮቹም ደግሞ ሰፊነት ነው። እንደዚህ ያደርግ ዝም ብሎ ኢየሱስ ከሁሉም ይበልጣል ብትላቸው አሜን አይሉ። ከመላእክትስ ይለዋል። ከመላእክት የሚለውን ስታብራራላቸው ዕብራውያን ናቸው፣ የብሉይ ኪዳን መጽሐፍ ባለቤቶች ናቸው። ስለዚህ ሄደህ ወደ ኋላ ማስታወስ አለብህ የተባለ እናንተ መጽሐፍ ላይ እንዲህ ተብሎ የለም ወይ አላነበብከው እያለ አንብበነዋል እኮ እንዲህ ይላል እኮ ይሄኛውስ እንዲህ ይላል እኮ። በጣም ነው by the way የሚያሳምናቸው። እኛ እናምናለን፣ አሕዛብ ነን ሲጀመር እኛ። ዕብራዊ ግን ጠንካራ ነው። ክብር ለኢየሱስ ይሁን። ሁለተኛ ሳሙኤል ላይ እንሂድና እሷን ቃል ብቻ ላንብብላችሁ። 7:14 ሁለተኛ ሳሙኤል ምዕራፍ 7 ቁጥር 7 ከቁጥር 13 ጀምሬ ላንብብላችሁ። ለስሜ ቤት የሚሰራ እርሱ ነው፣ እኔም የመንግስቱን ዙፋን ለመቼ ለዘላለም አጸናለሁ። የሰለሞን ዙፋን ስንት ዓመት ነበረ? 40። እግዚአብሔር ዙፋኑ ለዘላለም አጸናለሁ። ቁጥር 14 ላይ ዕብራውያን ምዕራፍ 1 ቁጥር 5 ላይ የተጠቀሰው ቃል ቁጥር 14 ላይ አባት እሆነዋለሁ እርሱም ልጄ ይሆናል። ይሄ ቀጥታ ለኢየሱስ ነው። ቤት ይሰራልኛል፣ ያው ታውቃላችሁ አይደል? ይሄንን ቤት አፍርሱት እኔ በ3 ቀን እሰራዋለሁ አለ። ምን ማለት ነው? ከህንፃ ወጥቶ ሰው ውስጥ እንደገባ ነው ኢየሱስ የነገረን። ስለዚህ ለዘላለም ከኛ ጋር ነው የሚኖረው፣ ማደሪያ ቀይር ያለው ነው። ስለዚህ ቤት ይሰራልኛል አለና ዙፋኑን ለዘላለም አጸናለታለሁ አለና እርሱም ልጅ ይሆነኛል እኔም አባት ሆነዋለሁ። ለዘላለም የጸና ዙፋን ያለው ልጅ አለኝ አለ። ምናልባት ሌላ እናንተ ማንበብ እንዲጠቅማችሁ መዝሙር 89 በቅንፍ መዝሙር 89 ከቁጥር 19 አካባቢ ጀምራችሁ አንብቡት። አንድ ሌዋዊ ካህን የዘመረው መዝሙር 89 የሌዋዊ ካህን መዝሙር የዳዊት አይደለም። ሌዋዊ ካህን ነው የሚዘምረው። የት ነው? ባቢሎን ነው። ተማርኮ ሄዶ እንደዚህ የእንትኑ የመዘመሪያ እቃውን ሰቅሎ ቁጭ ብሎ ነው የሚዘምረው።
እና መዝሙሩ እግዚአብሔርን ማስታወስ ነው። By the way remind እያደረገው ነው እግዚአብሔርን። አሁን ባዕድ አገር ባሪያ ምርኮኛ ሆኖ ቁጭ ብሎ ትዝ ይልሃል ወይ አለው እግዚአብሔርን። ምን ሲለው በራእይ እኮ ተናገርክ፣ ከሕዝብ መካከል ያንተ የሆነውን መረጥክ አለውና ባሪያዬን ዳዊትን አገኘሁት፣ ቅዱሱን ዘይቴን ቀባሁት፣ እጄ ትረዳዋለች፣ ቀኜ ትደግፈዋለች፣ በክፉ ሰው አይበለጥም፣ ጠላቱ አይበግረውም አልክ። ቀኝ እጁን በባህር ግራ እጁን በወንዞች ላይ ያስቀምጣል። እርሱ አምላኬ አዳኜና ጌታዬ ይለኛል፣ እኔም በኩሬ አደርገዋለሁ አለና ዙፋኑን በሰማያት ዕድሜ ልክ አደርጋለሁ። የዳዊት ዙፋን 40 ዓመት ነው፣ የልጁም 40 ነው፣ አንድ ላይ 80 ነው። በሰማያት ዕድሜ ልክ ዙፋን ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። በሰማያት ዕድሜ ልክ አደርጋለሁ አለ። ቀጥሎስ ቀን እንደ ፀሐይ ሌሊትም እንደ ጨረቃ ይሆናል አለ። ልትጋርደው አትችልም አለ። መቼም ፀሐይ ጥልቅ ስትል ጨረቃ ብቅ ትላለች፣ ሌሊት እንደ ጨረቃ፣ ቀን ቀንስ እንደ ፀሐይ ለዘላለም። በፍጥረት ታሪክ ለዘላለም አብ አክብሮ ዙፋን ላይ ያስቀመጠው የምናቀው እኛ ከተፈጠርን በጣም ጥቂት ጊዜያችን ነው። አንድ 6000 ዓመት ቢሆነን ነው የምናውቀው ጌታ ኢየሱስ ክርስቶስን ነው። እግዚአብሔር ዙፋኑ ለዘላለም ነው ያለው፣ ልጄ ያለው። ግን የመላእክት አምልኮ ቆላስይስ ምዕራፍ 3 ላይ፣ ገላትያ መጽሐፍ ላይ አሉ የመላእክት አምልኮ አይሁዳውያን መሃል። ስለዚህ አንዳንዴ የመላእክት አምልኮ በጣም ጥቃቅን የምንላት ነገር አንዳንዴ መታ ዋናውን ነገር ልትጋርድብን ትችላለች። ዛሬ ባልነካካው ጥሩ ነው እንጂ ፀሐይ በጣም ሳይዟ ትልቅ ነው፣ ብርሃኗ በጣም ጉልበታም ነው። ምንም ነገር ሊቀርባት አይችልም። በሆነ ዘመን አንዴ ግን በ size ልትቀራረባት የማትችል፣ በአቅምም በብርሃንም ምንም ልትነጻጸራት የማትችል ጨረቃ ግን ትጋርዳታለች። Orbit ቷ ላይ በስነ ስርዓት ካልተቀመጠች በሆነ ጊዜ አንዴ እኛም ቦታ ካላስተካከልን አንዳንዴ እንደነዚህ አይነት በጣም ጥቂት የሚመስሉ ነገሮች ዋናውን ነገር ሊሸፍኑብን ይችላሉ። በጣም ደብዛዛ ነው። አሁን እቻውን size ዋ ራሱ እስቲ ትንሽ አይደለች እንዴ የምንላት ነገር እያደር ግን በጣም መሰረታዊና ዋና የሚባለውን የእምነታችንን መካከለኛ ነገር ሊቦረቡሩብን ይችላል። አጠገባችሁ ያለው ሰው በትህትና ጌታ ኢየሱስ ክርስቶስ ከመላእክት ይበልጣል በሉት። ስለዚህ በፍጹም እንዳትረሱ ዛሬ ኢየሱስ ከመላእክት ይበልጣል ያልነው በመለኮትነቱ ብቻ ሳይሆን በማዳኑ፣ የማዳን ስራ በመስራቱም ጭምር ነው። ስለዚህ ይህንን ነው እያደራጀን የምንቀጥለው። ምዕራፍ 1 ላይ እስከ ቁጥር 14 ድረስ ይህንን ነው እያደራጀን የምንቀጥለው። Next week እንቀጥላለን።